አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮችም፣ የፋሚሊ ሚዲያ የዕለቱና የምሽቱን የተለያየ መረጃ ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ በቅድሚያም ዋና ዋና አርዕስቶቹን እናስደምጣችሁ። መንግስት ከህወሓት ጋር በደቡብ አፍሪካ እያደረገ ያለው ድርድር ያለ ውጤት መጠናቀቁን ተከትሎ አሸባሪው ህወሓት በመንግስት ለቀረበለት አማራጭ ከቡድኔ ጋር ተማክሬ አሳውቃለሁ፣ አንድ ቀን ይጨመርልኝ ያለ ቢሆንም አንድ ቀን የተጨመረለት ሳይበቃ ቀርቶም በጥቅምት 21 ቀን ይጠናቀቃል የተባለው ወደ ጥቅምት 23 ቀን ረቡዕ እንዲዛወር ተደርጓል። ሙሉ ዝርዝሩን እንመለስበታለን። አሸባሪው የህወሓት ቡድን በሰሜን እዝ ላይ ክህደት የፈጸመበት ጥቅምት 24 ቀን 2014 2013 መቼም የማንረሳው በሚል መሪ ቃል ታስቦ እንዲውል ከመንግስት ኮሚኒኬሽን ትዕዛዝ ወጥቷል። የአሜሪካ ዓለም አቀፍ ጉልበት ያለ አውሮፓ ህብረት ምንም ነው። የአውሮፓ ህብረት ደግሞ ያለ ጀርመን ምንም ነው። ጀርመን በዛሬው ዕለት ባወጣችው ለብቻዬ ከአውሮፓ ህብረት ተነጥሌ እወጣለሁ ማለቷ የአውሮፓ ህብረትን አስደንግጧል። ሙሉ ዝርዝሩ ወደ እናንተ ይደርሳል። ከዚሁ ጋር ተያይዞ አሜሪካና አውሮፓ ከኛ ጋር ካልተባበሩ ዓለም ምስቅል ውስጥ ትገባለች ሲሉ ፑቲን አስጠንቅቀዋል። ከዛ በመቀጠልም ባለፈው ሳምንት ማክሰኞ በኢትዮጵያ መንግስትና በህወሓት መካከል የደቡብ አፍሪካ በፕሪቶሪያ ላይ የተጀመረው የሰላም ንግግር ዛሬም እንደቀጠለ ነው። ሙሉ ዝርዝሩ ይደርሳችኋል። ቆቦ ከተማ ከፍተኛ የተኩስ ድምፅ እየተሰማ ይገኛል። ተኩሱስ በምን ምክንያት ነው የሚለውንም ወደ እናንተ እናደርሳለን። በዋጃና አላማጣ በህወሓት ስር ባለችበት ጊዜ በእህልና በተለያዩ ነገሮች ላይ የዋጋ ውድነት በአሁኑ ሰዓት በእጥፍ እጥፍ ወደ ታች እንደቀነሰ ተሰምቷል። ሙሉ ዝርዝሩ ይደርሳችኋል። ውድ የቻናላችን ተከታታዮች እስከ መጨረሻው አብራችሁ እንድትቆዩ በትህትና እየጠየቅን ወደ መረጃው እናመራለን። በመንግስትና ከህወሓት ጋር የሚደረገው ድርድር ያለ ውጤት የተጠናቀቀ ሲሆን አሸባሪው ህወሓት በመንግስት ለቀረበለት አማራጭ ከቡድኔ ጋር መማከር አለብኝ፣ አንድ ቀን ይጨመርልኝ ብሎ አንድ ቀን ያስጨመረ ቢሆንም ነገር ግን አሁንም ቢሆን ያ አንድ ቀን ጭማሪ አልበቃ ብሎ 2 ቀን ሌላ ጭማሪ ተጨምሯል። ይህም ድርድሩ ጥቅምት 15 ጀምሮ በጥቅምት 20 ቀን ያበቃል የተባለ ቢሆንም አንድ ቀን እንዲጨመርለት በማድረጉ ወደ 21 ያዛወረው ሲሆን ከዛ በመቀጠልም ማምሻውን በቢቢሲ በወጣው መረጃ ደግሞ 2 ቀን እንዲጨመር ሆኖ ወደ 23 እንዲጠናቀቅ ተደርጓል። ይህ ማለትም ከ2 ቀን በኋላ በረቡዕ ዕለት ይጠናቀቃል ማለት ነው። የዚህ የድርድር ውጤት አለመምጣቱን ተከትሎ የአሜሪካ የውጭ ጉዳይ ሚኒስተር፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ለኢትዮጵያ ጠቅላይ ሚኒስተር እየደወሉ ለማግባባት ቢሞክሩም የኢትዮጵያው ጠቅላይ ሚኒስተር አቋሜ አንድ ነው፣ አቋሜ አይቀያየርም፣ አቋሜ አንድ ነው ብለው ጥንክር በማለታቸው ብቻ የተባበሩት መንግስታትና አሜሪካ ከሁሉም ከልመናውም አልፈው ወደ ማስፈራራትና ወደ ዛቻ እንደሄዱም ተሰምቷል። ለዚህም የድርድሩ ዋናው ምክንያት መንግስት ትጥቅ ህወሓት ትጥቅ ይፍታ የሚለው ዋነኛውና ትልቁ ነገር ሲሆን ህወሓት ደግሞ መጀመሪያ ተኩስ ይቁም፣ ጦርነቱ ይቁምና ከዛ በኋላ ወደ ስምምነት የሚለው የአሜሪካና የምዕራባውያን እንደዚሁም የህወሓት አጀንዳ ነው። መንግስት ደግሞ ይህንን አልቀበልም በማለቱ እስካሁን ድረስ ውጤት አልመጣ ብሏል። ከማግባባትም አልፈው ወደ ማስፈራራትም ሄደዋል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ አሸባሪው የህወሓት ቡድን በሰሜን እዝ ላይ ክህደት የፈጸመበት ጥቅምት 24 ቀን መቼም አንረሳውም በሚል መሪ ቃል ታስቦ እንዲውል ሆኗል። የመንግስት ኮሙኒኬሽን አገልግሎት የሰሜን እዝ በአሸባሪው የህወሓት ቡድን በጥቅምት 24 ቀን 2013 ጥቃት የደረሰበት ሁለተኛ ዓመቱ መታሰቢያ ዕለት በማስመልከት መግለጫ ሰጥቷል። በመግለጫው የጥቅምት 24 መታሰቢያ ዋና ዓላማው ጀግናው የመከላከያ ሰራዊታችን ለከፈለው እና እየከፈለ ላለው መስዋዕትነት እውቅናና ክብር ለመስጠት ነው ብሏል። የፊታችን ጥቅምት 24 ቀን ከማለዳ 4 ሰዓት ለአንድ ደቂቃ ያክል ተማሪዎችም አሽከርካሪዎችም የጸጥታ ኃይል አባላትም ጨምሮ ሁሉም ኢትዮጵያዊ ቆሞ ለሀገር መከላከያ ሰራዊት ያለውን ክብር እና አጋርነት ያሳያልም ተብሏል። የሀገር መከላከያ ሰራዊት ተጋድሎ ለመሳብ ለማሰብ በተዘጋጀው መርሃ ግብሮችም ሁሉም ኢትዮጵያዊ በንቃት እንዲሳተፉ የመንግስት ኮሙኒኬሽን አገልግሎት ጥሪውን አቅርቧል። ጥቅምት 24 ሰራዊታችን ጓዶቻችንን ያጣንበት ቀን በመሆኑ በተለያዩ የሰራዊቱ ክፍሎች ዕለትም ታስቦ ይውላል። ዘላቂ ክብር ለሰሜን እዝ፣ መቼም የማይረሳ ጠባሳ። ወደ ቀጣይ መረጃ ስናመራ ቀጣዩ መረጃችን የአሜሪካ ዓለም አቀፍ ጉልበት ያለ አውሮፓ ህብረት ምንም ነው። አውሮፓ ህብረት ደግሞ ያለ ጀርመን ምንም ነው። ጀርመን አውሮፓ ህብረት በቃኝ ብላለች። ኦላፍ ሾልዝ ጀርመን German first ብለው በሞላው አውሮፓ ተደናግጧል። ጀርመን የጋዝ አቅርቦቷን ችግር የፈጠረውን ቀውስ ለመደጎም 200 ሚሊዮን ዩሮ መደጎሟን ይህን በጀርመን በራሷ ዜጎች ቢዝነስን ለመደጎም የተጀመረው ሀብት ነው። ይህ ማለት ደግሞ ተናጠላዊ ውሳኔ 26 አውሮፓውያን ሀገራትን ያሽመደመደ ለሞስኮ ደግሞ ፋሲካ ሆኖላታል። አውሮፓን ይበልጥ ከመዳፏ ያለፈበት ለአሜሪካ የዓለም አቀፍ ጉልበቷን መሰረት የሆነው ሀብትም በፑቲን ስር ያለመንበርከክ ጀርመን በክፉ ቀን ከዳችኝ የሚለው የአውሮፓ ህብረት እሪታ ቀጥሏል። Super war በሚለው የጀርመን ተከፈተብን ወይም ጀርመን ከዳችን እያሉ እየጮሁም ይገኛሉ። አውሮፓ ህብረት ከመተን ጫፍ በላይ ነው የሚፈርሰው። አውሮፓ ህብረት አሁን እርስ በርሱ ወደ ትልቅ ምስቅል ውስጥ እንደገቡ የተለያዩ መረጃ ያመለክታሉ። ይህ ደግሞ የተለያየ እንደዚህ ችግር የደረሰባቸው ከፑቲን የሚያገኙት የነዳጅ ጋዝ ወደፊት ለሚመጣው ክረምት ለሀገራቸው በተለያየ ቦታ ቀውስና ተቃውሞ ሰልፍ እየቀሰቀሰባቸው ስለሆነ ነው። ይህ ደግሞ አውሮፓ ህብረትን ትልቅ ማሽመድመድ ገጥሟቸዋል። ለዚህም ይመስላል ፑቲን አሜሪካና አውሮፓ ከኛ ጋር ካልተባበረ ዓለም ትልቅ ምስቅል ውስጥ ትገባለች ሲሉ በዛሬው ዕለት ቭላዲሚር ፑቲን አስጠንቅቀዋል። ቭላዲሚር ፑቲን ወደ ሩሲያ ወደ ምዕራባውያን የሚሄደውን የነዳጅ መጠን በንድ ስለዘጉት አሁን ለአውሮፓ ትልቅ ቀውስ ውስጥ ከቷቸዋል። ከዛ በመቀጠልም ባለፈው ሳምንት ማክሰኞ በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ላይ የጀመረው የሰላም ንግግር ዛሬም እንደቀጠለ ነው። የሰላም ውይይቱ መቼ እንደሚጠናቀቅ በእርግጥ ባይነገርም ለትግራይ ልዑካን ቅርበት አላቸው የተባሉ ዲፕሎማቶች የሰላም ውይይቱ ነገ ማክሰኞ ወይም በቀጣይ ሮብ ይጠናቀቅ ይሆናል፣ መጠናቀቁ አይቀርም በሚል ምንጭ ሰጥተዋል። ከመቼውም በበለጠ አንዳንድ ዘገባዎች የሰላም ውይይቱ እስከሚያልፍ ድረስ ለሮቡ ድረስ ይቆያልም እያሉ ይገኛል። የዩክሬን በርካታ የዕቃ ማመላለሻ መርከቦች እህል ጭነው የጥቁር ባህር ወደብ መልቀቃቸውን ተሰማ። የዓለም የምግብ ድርጅት ለኢትዮጵያ የገባውን ለኢትዮጵያ የገዛውን ለኢትዮጵያ ነው የገዛው የተባለው የተባበሩት መንግስታት ድርጅት 40,000 ቶን ስንዴን የጫነ መርከብ የዩክሬን ባህር ለቃ ለመጓዝ መጀመሯም ተዘግቧል። ግራ ክንፈኛው ሉዊዝ ኢስናዊ ሉላ ዳን ሰርቪስ ከፍተኛ ፉክክር የታጀበበት የብራዚል ፕሬዝዳንታዊ ምርጫ በ59.9% በማግኘት በጠባብ ውጤት አሸናፊ ሆኗል። ተቀናቃኒው የቀኝ አክራሪው ወቅታዊ ፕሬዝዳንት ቦልሶናሮም 49.1% ድምፅ በማግኘት ተሸናፊ ሆነው አጠናቀዋል። ወደ ቀጣይ መረጃ ስናመራ ቆቦ ከተማ ከፍተኛ የተኩስ ድምፅ እየተሰማ ነው። የተኩሱ ምክንያትም ቆቦ ከተማ ለዓመታት መብራት ሳይኖር በመኖሩ በዛሬው ዕለት መብራት ስለገባ ማምሻውን ተከትሎ መብራት መግባቱን ተከትሎ የደስታ ተኩስ እንደሆነም ከአካባቢው የወጣው መረጃ ያመለክታል። ሆኖም ግን የተኩሱ በቅርብ ጊዜ ከተኩስ የተላቀቀች በመሆኗ ህዝቡና አካባቢው እንዲደናገጥም አድርጓል።
መረጋጋት ያስፈልጋል። ወደ ቀጣይ መረጃ ስናመራ ዋጃ አላማጣ በህወሓት ስር እያለ የእህል ዋጋ ከነበረበት እጥረት እና ብዙ እጥፍ ውድ ዋጋ ወርዶ ከተቀረው የኢትዮጵያ ክፍል ጋር እኩል ሆኗል። ለምሳሌ በአላማጣ 1000 ብር የነበረው የበርበሬ ዋጋ ወደ 350 ብር ወርዷል። የመብራት አገልግሎት ጀምሯል። የባንክና ስልክ መሰል አገልግሎትም በቅርብ እንደሚጀምሩ ሲሆን ህዝቡ የህወሓትን ርዝራዥ በየገባበት እየቀጠቀጠ ለመከላከያ ሰራዊቱ እየሰጠ ይገኛል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላም አለይኩም ወረህመቱላሂ ወበረካቱ።